እሺ ሮቤል፣ አንተ በቅርቡ ትምህርትህን አቋርጠሃል ከ University of Maryland፣ ስራም አቁመሃል። ገንዘብንም በቅርብ ጊዜ መጠቀም አቆማለሁ እያልክ ነው እና አንዳንድ ሰዎችም አብደዋል እያሉ እና አንተ ብዙ ጊዜ እንደመረረ ትናገራለህ። እና አንተ እንደነገርከኝ ደግሞ ከሆነ ለኢትዮጵያ ሕዝብ የማስተላልፈው መልእክት አለ ብለኛል። ያው ቀጥል የምታስተላልፈውን መንገድ ያቋረጥክበት።
መልሴን ከመስጠቴ በፊት አሁንም ይሄንን ቪዲዮ የማየቱን እድል ለሚያገኙ ሰዎች አንድ መልእክት አለኝ። ያም እኔ አላበድኩም፣ ጤነኛ ነኝ። ክብር ምስጋና ለፈጠረኝ በጣም ጤነኛ ነኝ። ከምንም ጊዜ በላይ ጤነኛ ሰው ሆኜ መንፈሳዊም ጥንካሬ ያገኘሁበት ጊዜ ነው። ለዚህ የፈጠረኝን ታላቁን እውነተኛውን አምላኬን አመሰግናለሁ። በእውነቱ ከሆነ እንደተነጋገርነው ትምህርቴን ለማቆም ተገድጃለሁ። University of Maryland እሄድ ነበረ። በጣም successful ነበርኩኝ። Honor roll ም አግኝቼ ነበረ last semester። አሁን ሁለተኛው ሴሜስተር ሲጀምር ግን ነገሮች ፍጹም ልዩ የሆነ መንገድና አቅጣጫ መያዝ ጀመሩ። እስከ መጨረሻዋ ደቂቃ ድረስ አልተገነዘብኩም ነበር። ምክንያቱም distracted ሆኜ ነበረ። በትምህርቴ busy ነበርኩኝ። ብዙ ነገር አስብ ነበረ። Financially ም anybody እንደሚያደርገው ገንዘብ ሳሳድድ ምን ስል ነው። ግን finally እውነቱ ተገለጸልኝ። አንድ አባባል አለ፣ "He who protects his soul will be protected by it" ይባላል። አሁን ይሄ ያለንበት ዘመን እጅግ በጣም አስከፊ ዘመን ነው። መንፈሳዊ ጦርነት ላይ ያለንበት ጊዜ። ምክንያቱም ይሄ ምን ያሳያል? ዓለማችን ወደማይሆን አቅጣጫ ወደ መጨረሻው ጊዜ እየደረስን ነው። Almost በጣም በጥቂት ጊዜያት በናከማዚ scripture፣ በ Holy Bible፣ በቁርአን፣ በጊታ፣ በብዙ መጽሐፍት ላይ የተነገሩት ትንቢቶች መፈጸሚያቸው ጊዜ ነው። ይሄንን ደግሞ ላሳየኝና ለገለጠልኝ እውነተኛው አምላክ አሁንም ምስጋና ማቅረብ እፈልጋለሁ። ምክንያቱም እንደዚህ ነው። መጀመሪያ I don't know reason ኑ ምን እንደሆነ። እኔ anarchist ነኝ። የ government አገዛዝ አይመቸኝም። የኢትዮጵያን government ጨምሮ የአሜሪካ government፣ የዓለም government፣ United Nations፣ የዓለም እኛ power አለን authority ነን የሚሉ አካላትን በሙሉ እቃወማለሁ ከበፊትም። ሲቀጥል organized religion ሃይማኖቶች እውነተኛውን የእግዚአብሔርን መንገድ እያሳዩ ስላልሆነ የዛም ተቃውሞ አለብኝ። እውነት አለ። በእውነቱ እያንዳንዱ ጋር ስትሄድ የተወሰነች እውነት አለ። ግን the bigger picture አልተነገረንም። እውነተኛውን ነገር አልነገሩንም። በዚህም የተነሳ ነገሮችን ብዙ research 6 ዓመት የሚሆን personally independent researcher ነኝ። Research አደርጋለሁ። በዚህም በጣም ብዙ ጓደኞቼ አሉባልታ አልባሌ የሆነ ነገር እንደማደርግ ነው የሚያዩት። ነገር ግን እውነቱ ራሱ Bible ኣችን ላይ ተጽፏል። እውነትን የሚሻ እውነትን ያገኛታል። እውነት ደግሞ ነፃ ታወጣሃለች። ይሄ የምንኖርበት reality matrix ይባላል። የእስራት በ finance፣ በ government፣ በ religion፣ በብዙ መልክ በብዙ አቅጣጫ ማንም ሰው self sufficient ሆኖ የፈለገውን dream መኖር የማይችልበት፣ ለሰዎች እንድንሰራ፣ በሰዎች control እንድንደረግ፣ በ boss ኦች፣ ማንም ሰው ይህንን ለማድረግ ብቁ አይደለም ከጥቂት ሰዎች ውጪ። እና አሁን የታየኝ እውነት ምንድነው? ዓለማችን ወደዛ አቅጣጫ እየሄደች ነው። ወደ ዓለም cleanse ልንደረግ ነው። በቃ የመጨረሻው እውነተኛው ከእውነት ጋር aligned የሆኑ ሰዎች save የሚደረጉበት፣ የባቢሎንን ስርዓት የ spiritual Egypt ን መንገድ ደግሞ ይዘው የሚጓዙ ሰዎች ከባድ የሆነ ፈተና ጊዜ ነው። በዚህ time ላይ ለኢትዮጵያውያን ወንድሞች መናገር የምፈልገው ብትችሉ ብትችሉ ልጆቻችሁንና ቤተሰቦቻችሁን ይዛችሁ ከዚህ ሀገር ውጡ። ምክንያቱም ትልቅ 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 ነገር እግዚአብሔር አሳይቶኛል። የፈጠረን እውነተኛው አምላክ ምንጊዜም ከእውነት ጋር ከቆምን እውነትን ያሳየናል። ትምህርቴን ላቆም የተገደድኩበት ምክንያት መጀመሪያ በ biotech weapon chemtrail የሚባል አይነት flu፣ even flu አይደለም፣ ከሳምባዬ ደም ተፋ ነበር። አልጋ ላይ ለሳምንት በማላስበው ባላሰብኩት እንትን ማቀቄ እሱን survive አድርጌ ከዛ ደግሞ ወደ ትምህርት ቤት ለመመለስ በማስብበት time ላይ poison ተደርጎ መጠጤ አንድ ባር እየጠጣው ከጓደኞቼ ጋራ ራሴን ያገኘሁት በጣም የሚዘገንን ሁኔታ ላይ ነው። ከ highway ዳር ላይ ወድቄ መኪና ሊገጨኝ ይችል ነበረ። Accident አድርጌ እሞት ነበር። እግዚአብሔር በክብሩ ጠብቆኝ survive አደረግኩ። ከዛ በመቀጠል እዚህ ውስጥ እጄ ላይ እና እዚህ አፍንጫዬ ውስጥ microchip አድርገውብኛል። MK Ultra hypnosis የሚባል ቴክኖሎጂ አላቸው። ከጃን ሆፕኪንስ ዩኒቨርሲቲ የወጣ research paper ያሳያል። ከ1950፣ I think 1946 አካባቢ ጀምሮ clone ያደርጋሉ። የአሜሪካ መንግስት ለምንድን ነው ደማችንና DNA ያችንን reserve የሚያደርጉት? ይሄ አንድ ጥያቄ መመለስ አለበት። ምክንያቱም የኛ ዲኤንኤ ለህይወታችን ለምንኖርበት አቅጣጫ determine ያደርጋል። ብዙ research ኦችን እንዳየው የተወሰኑ ህዝቦች አሉ ደማቸው ለየት ያለ ይፈለጋል። እነዚህን ሰዎች ነው የሚያጠቁት። ምክንያቱም እነዚህ ሰዎች በእግዚአብሔር የተመረጡ ህዝቦች ናቸው። ኢትዮጵያውያን በእግዚአብሔር ተመርጠናል። እየዋሸሁ አይደለም፣ እያታለልኳችሁ አይደለም። ነገር ግን እግዚአብሔር መርጦ በእግዚአብሔር መንገድ የምንሄድ ስንቶቻችን ነን? ይህንን ማሰብ አለብን። እግዚአብሔር እውነት ነው። እግዚአብሔር መንፈስ ነው። ውስጣችን ያለው እግዚአብሔርን ወደ ሰማይ ክርስቶስ ምን አለ? ኢየሱስ እዛ ነው እዚህ ነው ቢሏችሁ እንዳታምኑ፣ መንፈስ ቅዱስ አጽናኙን እልክላችኋለሁ ብሏል። ያ spirit ውስጣችን አለ። ያ spirit ያለባችሁ ሰዎች ትታደናላችሁ። በምድር ሳላችሁ መከራ አለባችሁ ይላል መጽሐፋችሁ ላይ ካነበባችሁ። እና የእኔ case ትንሽ complicated ነው። ለሰውም ብናገር የሚያምነኝ የለም። ነገር ግን እውነቱን እኔና እግዚአብሔር እናውቃለን። መርዝ አደረጉብኝ፣ መርዙም አልሰራም፣ ተረፍኩኝ። ከዛ በኋላ chip ተደረግኩኝ። በ chip crime እንድፈጽም ያው በኮምፒውተር switch ነው ገባ፣ on and off ይደረጋል። ያንተን የምታስበው ነገር በሙሉ ኮፒ ያደርጉታል። They have it in their system። እና ያንን battle አድርጌ ከባድ ፈተና ነው። እሞት ነበር እዛው እና suicide ላደርግ ነበር almost። የሆነ ድምጽ ግን ወደ እኔ መጣ። ይሄ ነገር ልክ አይደለም፣ ወደ ራሱ ተመለስ አለኝ። እግዚአብሔር እውነተኛው አምላክ መላእክቱን ልኮ አጽናናኝ። መጨረሻ ላይ እውነቱን አወቅኩ። ፌስቡክ ላይ post አድርጌዋለሁ። ደምቶ እጄ chip ተደርጌ I don't know how እንዴት እንደገባ Rite Aid ውስጥ ገብቼ blood pressure ልለካ ማሽን ውስጥ እጄን ካስገባ በኋላ ሲወጣ chip እዚች ጋር አሁን ራሱ ጠባሳው አለ፣ እዚህ ጋርም ተደርጎብኛል። ግን ያም ሆኖ እንኳን እየታገልኩኝ ነው። እና አሁን ምንድነው ማስተላልፈው መልእክት? ማንም ሰው የራሱን freedom claim ማድረግ አለበት። Government ብትሉ religion ብትሉ ይሄ system የ spiritual Egypt ከባርነታችን መውጣት አለብን። ሁላችንም የራሳችንን destiny ራሳችን shape ማድረግ አለብን። ያ ድምፅ ወደ እኔ ሲመጣ ትምህርትን አቁም ነው ያለኝ። የመጀመሪያው ነገር ትምህርቴን ሳልወድ አይደለም።
ለምን ትምህርት የውሸት ተብሎ?
ትምህርት by the way ዩኒቨርሲቲዎች እውነቱን አያስተምሯችሁ። ገንዘባችሁን waste አታድርጉ። እውነተኛውን እውቀት ከፈለጋችሁ የራሳችሁን independent research አድርጉ፣ ጠይቁ፣ reason አድርጉ። ነገሮችን በሙሉ ይሄ እውነት ነው ተብሎ spoon feed ስላደረጓችሁ ብቻ እውነት ነው ማለት አይደለም። እውነት ራሷ ኃይል አላት።
አሁን ለምሳሌ የ school ከሚያስተምረው ውሸቶች?
አብዛኛው ነገር ውሸት ነው። ለመና like በቃ machine run እንድታደርግ smart ያን ያህል smartness ይሰጡሃል፣ ግን reality ውን እንዳታይ dumb ያደርገዋል። በምንበላው ምግብ ልታይ ትችላለህ። Genetically modified organisms GMO ይባላል። ምግብ naturally የሚገኝን ምግብ በ laboratory modify እያደረጉ ካንሰር፣ ብዙ ብዙ በሽታ፣ ulceration፣ በቃ ለሰውነታችን የማይሆን ነገር react እንዲያደርግ ያደርጋል፣ ይገልሃል። ያ ነገር ገባ። እውነተኛ ምግብ nature ላይ organic ነገሮችን like እግዚአብሔር የፈጠረልንን ነገር መመገብ ነው ያለብን። ቢቻል ቢቻል vegan መሆን ነው፣ አትክልት መብላት ብቻ ነው። ምክንያቱም እንስሳትም እንደኛው ነፍስ አላቸው። የእንስሳትን መብት መንካት የለብንም። ገባ? እንስሳትም እንደኛው ቆመው ያስባሉ፣ ይራመዳሉ፣ ይበላሉ፣ feel ያደርጋሉ፣ pain ይሰማቸዋል። ያ ልክ አይደለም። ምክንያቱም karma ችንን ነው የምናበላሸው። Karma ችንን ማበላሸት ስለ reincarnation አለ። ስትሞት እንደሚነግሩ ሲኦል አይደለም የምትሄደው። ሲኦል ራሱ እዚህ ናት፣ heaven ም እዚሁ ናት። በስራክ judge ትደረጋለህ። ሁላችንም ከዚህ ፈተና እናመልጥ። ምክንያቱም እውነት ምንጊዜም አሸናፊ ናት እና እኔ vegan ነኝ፣ ስጋም አልበላም። Almost 8 ወር በላይ አልፎኛል ስጋ አልበላም። የምበላው organic ነገር ነው። ይሄንን ያውቃሉ። ፌስቡክ ላይ ከጓደኞቼ ጋር በተለያየ state የሚኖሩ ጓደኞች አሉ። Active ነን፣ እውነቱን spread እያደረግን እና እውነቱን የምትናገር ከሆነ they're after you፣ ይከተሉሃል፣ ያጠፉ ይመጣሉ። ፖሊሶች ይከተሉኛል በሄድኩበት ቦታ ሁሉ። ይሄ MK Ultra chip ስላለ አንዳንዴ አደገኛ pain ይሰማኛል። ተኝቼ አንዳንዴ በጣም አደገኛ ላብ በቃ like ህይወቴን ራሴ በቃ በቃኝ ብዬ suicide አድርጌ or የሆነ ነገር ወይ በራሳቸው institution፣ mental institution፣ psychiatrist ጋር ሄደ በመድኃኒት በ drug Abuse ሊያደርጉ ይፈልጋል። ያንን መቋቋም ከቻልክና በቃ I want to change something፣ እኔ ራሴ ምሳሌ ሆኜ ላሳይ፣ ህይወቴን እሰጣለሁ፣ ህይወቴን አሳልፌ እሰጣለሁ፣ I don't care የምትል ከሆነ በፈጠረ ከአምላክ ዘንድ ትክክለኛ ቦታ ታገኛለህ። ምክንያቱም ኢየሱስ ክርስቶስ ምድር ላይ ሲመጣ ትክክለኛ ስሙ የሐሹዋ ነው። የሐሹዋ Bible ላይ J የሚለው letter ራሱ ከ16ኛው ክፍለ ዘመን በኋላ ነው የመጣው። ትክክለኛ old Bible, real Bible ላይ ካገኘው which we don't have right now፣ የለንም። ቫቲካን ቫቲካን ወስዶት አሁን እኛ ጋር እጅ ላይ ያለው Bible alter ተደርጓል።
ማን ያለው? አዎ።
ምክንያቱም ይሄ system ራሱ ለራሳቸው ለፖለቲካ አጀንዳ እንዲመች አድርገው መጽሐፎች በሙሉ በርዘው ደልተው ይህንን ያሳየን እውነተኛ አምላክ ነው፣ እውነቱ ማለት ነው። Research ብታደርገው ታገኘዋለህ። It's out there እኮ። ሰው በ entertainment፣ በሚዲያ፣ በ news፣ በ fear፣ fear ነው በቃ። Fear control ሊያደርግ አይገባም። Love is the power we have። በቃ love is the weapon። አንተ የፍቅር ሰው ከሆንክ ሌላን ሰው በ color ኡ፣ በቀለሙ፣ በ race ኡ ማንነቱ spiritually soul ኡን አይተህ ከወደድከው እውነተኛ እግዚአብሔር ሰው ነው። ነገር ግን በመልክ፣ በዛ ሰው financial status፣ በዛ ሰው አመለካከት ወይም የትምህርት ደረጃ ሰውን judge የምታደርግ ከሆነ የባቢሎን ስርዓት ላይ ተጠምደሃል። Matrix ኡ ይዞሃል ማለት ነው። ሰንሰለት አለ፣ spiritual ሰንሰለት አለብን ሁላችን። ያን ሰንሰለት በጥሰን ከገደሉን ይግደሉ ማለት እኛ አንድ ካልሆንን፣ unite ካላደረግን ይሄ system፣ ዓለም የኛ ቤት ናት። የሰው ልጅ በምድር ላይ እንደ አንበሳ እንደ ንጉስ ከብሯል። በገዛ ፍቃዳችን ያንን will power ኣችንን ሰተናቸው control እያደረጉን ነው። ውሸት ይሰጡናል። የሚያስተምሩ ነገር እንዳለ corrupt ነው። የሚነግሩን news ላይ 99% story ዎቹ make up ያደርጉታል። ፕሮፓጋንዳ ይባላል። ስለዚህ ይሄ system ለመቃወም ነው እኔ ወደ ኢትዮጵያ ወረቀቴን ይዘውብኛል። ፓስፖርት ማውጣት አልችልም። Work permit የለኝም። ስራ መስራት አልችልም። ብዙ ብዙ ነገር እየተደረገብኝ ነው። ይሄንን የሚያይ ግን አምላክ አለ። ወደ መጨረሻው ዘመን መከራ እና ለሰዎች ላስተላልፍ የምፈልገው ፈተና ማለፍ ግድ ነው። ብትችሉ አገሩን ለቃችሁ ሂዱ ወደ ኢትዮጵያ። ያላችሁን ሽጣችሁ ተመለሱ። ምክንያቱም ያለንበት ጊዜ በጣም አደገኛ ነው። ሳታስቡት ድንገት ይመጡባችኋል። ራሳችሁ ለማውጣት፣ ነፃ ለማውጣት ከእውነት ጋራ ከፍቅር ጋራ aligned መሆን አለባችሁ። ይሄንን ስል አሁንም ብዙ ሰዎች ይሄ ልጅ ከአእምሮ ለቋል፣ አብዷል ትላላችሁ። አላበድኩኝም። ክብሩ ይስፋ። ብዙ የሞት attempted murder survive አድርጌ ነው ዛሬ እዚህ ያለው። ፖሊሶቹም CIA ም ሞከረ፣ አልሆነም። አብዛኛውን ሰው sacrifice ያደርጋል። Because Church of Satan የሚባል organization አለ። Skull and Bones 322 ritual። አሁን ያለንበት spring season equinox የሚባል እንትን አለ። በ Vedic astrology murder ይደረጋል። Mass murder አሜሪካ ውስጥ፣ ካሊፎርኒያ ውስጥ፣ በቃ ሜሪላንድ state አሁን ያለበት አደገኛ ብዙ accident ኦች እንሰማለን። 30 ሰው ሞተ ዛሬ፣ 40 ሰው ሞተ። ይሄ ሁላ በ chip ኡ ነው። Chip ኡን ያደርጓሉ፣ brain manipulate ያደርጋሉ። Accident ታደርሳለህ። መጠጥ ሳትጠጣ፣ drug ሳትወስድ በቃ ለብዙ ሰው እያለፈ ነው። So ምን ልላችሁ ነው? አለማችን shift ላይ ናት። ሁላችንም እየተለወጥን ነው። The only constant in the universe is change. Change ሁሌም አለ። Progress ነው change። ሁላችንም evolve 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 እያደረግን ነው። ያንን change adapt ማድረግ የሚችል ሰው survive ያደርጋል። አለበለዚያ ግን እጅ የሚሰጥ የሚንበረከክ ሰው destroy ይደረጋል። ስለዚህ እኔ አሁን ስራም አልሰራም፣ ትምህርት ቤት መሄድ አልችልም። I mean ብዙ ነገር ተደርጎብኛል፣ እንዳለ sabotage አድርገውኛል። ነገር ግን still survive አደርጋለሁ። ምክንያቱም ወደ እውነት ስላየሁ እውነት እንደሚያድነኝ ስለማውቅ maximum ሊያደርጉ የሚችሉ፣ I mean the maximum, the worst case scenario ሊሆን የሚችለው ህይወቴን ላጣ ነው። ህይወቴን ደግሞ ካልሰጠው ህይወቴን አላገኛትም። ገባ? Soul is a spiritual battle። Soul ህን save ማድረግ አለብህ። Soul ህን save ማድረግ የምትችለው ደግሞ እውነትን ብለህ ለእውነት መሞት አለብህ። ገባ? You don't have to be order follower። አሁን ፖሊስ፣ fire department, your president ሄዳችሁ vote ታደርጋላችሁ። You don't have to vote። ሰው የራሱ የሆነ መንገድ አለው። ሁላችንም ራሳችንን መምራት አለብን። እኛ ከብቶች አይደለንም በሰው የምንመራው። ከብት እንኳን ያውቃል የሚያደርገው፣ ግጦ ወደ ቤቱ ይመለሳል ሲመሽ። ዶሮዎች ያውቃሉ፣ time ሲደርስ ቆጥ ላይ ይወጣሉ። ገባ አባባሌ? እኛ እራሳችን will power ኣችንን አሳልፈን ሰጠን። ያንን will power ማግኘት ስንችል racism ይቀራል፣ murder ይቀራል፣ መከፋፈል ይቀራል። ሁላችንም unite አድርገን ገንዘብን ደግሞ eradicate ማድረግ አለብን። አየህ፣ ገንዘብ ነው አንዱ ሰንሰለት slave የሚያደርጉ። So ብዙ ብዙ ነገር እኔ ለ4 ለ5 ሰዓት ላወራ እችላለሁ። በቃ I mean, because እኔ 6 ዓመት በላይ research አድርጌያለሁ በዚህ ነገር ላይ። I know what I'm talking about። ለሌሎች strange የሚመስል ነገር እኔ አውቃለሁ። ምክንያቱም አላቅም ብዬ እውነቱን ስለፈለኩ ነው። አለማወቄን አምኜ ምንም አላቅም ስል እግዚአብሔር አሳየኝ እውነቱን። It's not the end of the story። አውቄያለሁ ሁሉን ጨርሻለሁ ማለት አይደለም። አሁንም እየተማርኩ ነው። አሁንም እውቀቴን እያዳበርኩ ነው። Because knowledge is power። ሰው knowledge ከሌለው ማንም ሊቆጣጠረን ይችላል። ገባ? ማንም ተነስቶ ሊመራን ይችላል። አሁን ሰዎች ደስተኞች ሆነው የማይኖሩት በዚህ የተነሳ ነው። ስለዚህ ወደ ራሳችን እኔ ወደ ውስጣችን እኔ ትልቅ supernatural judgment እየመጣ ነው። It's on its way። ተጠንቀቁ። ኢትዮጵያውያን ብትሆኑ anybody, well, በአማርኛ ስለማወራ ሌላ ሰው አይሰማኝም። Well, በእንግሊዘኛም እየተናገርኩት ነው። በሌላም በምችለው ፌስቡክ ላይ፣ ዩቲዩብ ላይ I'm speaking the truth because
ፌስቡክ ነገራቸውና follow ያድርገዋል።
ፌስቡኬ Morpheus Awakened፣ እዛ ላይ add ልታደርጉ ትችላላችሁ። Information ከተመቻችሁ፣ የምናገረው ነገር validity አለው ብላችሁ የምታስቡ ከሆነ go there, message ልታደርጉ ትችላላችሁ። እናወራለን፣ እንነጋገራለን። እውነቱ ግን ይሄ ነው። እኔ አላበድኩኝም። I'm sane. I'm not crazy። Thank you interview ስላደረከኝ። ሁላችሁንም እግዚአብሔር ይጠብቃችሁ።